ሰላም ጤና ይስጥልን፣ እንዴት ናችሁ? ውድ እናት ኮምፒውተር ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በአዲስ ምርጥ የቴክኖሎጂ ቪዲዮ ወደ እናንተ ተመልሰን መጥተናል ማለት ነው። የዛሬ አዲስ የቴክኖሎጂ ቪዲዮአችንም በጣም እጅግ ብዙ ሰዎች በ comment እና በተለያዩ social media ዎች የጠየቃችሁኝን ጥያቄ ነው ወደ እናንተ ዛሬ ይዤላችሁ መጣሁት ማለት ነው። የዛሬ ቪዲዮአችንም
የዛሬ ትምህርታችን ምንድን ነው? Save ያደረግነው ስልክ ቁጥር እንዴት አድርገን ወደ ሌላ ቦታ መውሰድ እንችላለን? እንዲሁም save ያደረግነው ስልክ ቁጥር ጠፋ፣ ምን ይሻለናል? እንዴት ነው ሲማችን ቢሰበርስ ቢጠፋ እንዴት ነው ስልክ ቁጥሩ መልሰን ማግኘት ብላችሁ የጠየቃችሁ ልጆችም አላችሁ። ለእናንተም መልስ ነው ዛሬ ይዤላችሁ የመጣው ማለት ነው። ስለዚህ በጣም ወሳኝ setting ነው። ሁላችሁም ተከታተሉኝ። ወደ ቪዲዮ። የዛሬ ቪዲዮ እንዳሳየዋችሁ ምንድነው፣ ስለዚህ የስልካችሁ contact ላይ ትገባላችሁ ማለት ነው። Example የኔን ስልኬን ሙሉ ስልኬን አሁን ወደ ሌላ ሰው share አድርጌ መጠቀም ከፈለኩኝ እዛው ላይ እገባለሁ። Contact ላይ ትገባላችሁ። Contact ላይ ከገባችሁ በኋላ በጣም ብዙ ነገሮች ያመጡላችኋል። Contact ላይ ከገባችሁ በኋላ ሶስት ነጠብጣባ ላይ ወይም three dot ላይ click ታደርጋላችሁ። Three dot ላይ click ካደረጋችሁ በኋላ share ትሉታላችሁ። Share contacts የሚለው አለ። Click ታደርጋላችሁ። እዛ ጋር share contact ስትሉት በዚህ መልኩ ያመጣላችኋል። የኔ አሁን በጣም ብዙ ነው ያለኝ ስልክ ቁጥር በጣም እጅግ በጣም ብዙ ነው። ስለዚህ እዚህ ጋር ምንድን አለ ያለውን ስልክ ቁጥር example ይኸው እዚህ ጋር የኔ SIM 2 ላይ ሁለት ሲም ላይ ያለኝ SIM 2 ላይ አሁን 172 ስልክ ቁጥሮች አሉ። ነገር ግን እነዚህ ስልክ ቁጥሮችን ስልክ ወይም ቢጠፋ ወይም ሲም ካርዴ ቢሰበር የግድ እነዚህ ስልክ ቁጥሮችን save አድርጌ መያዝ አለብኝ ማለት ነው። ምክንያቱም ደግሞ እንደገና save ሳደርግ ሌላ ሌላም ነገር ሳደርግ ጊዜ የለም ሰዓት ከሚወስድብን ይልቅ፣ ስለዚህ እንደዚህ share ትሉታላችሁ። Share አለ ታች ላይ share እዚህ ጋር በጣም ብዙ ነገሮች አሉ። በቴሌግራም፣ በ Truecaller፣ በ message፣ በኢሞ፣ በብሉቱዝ እንዲሁም በ file manager የተለያዩ ጉግል ላይ ላስቀምጥላችሁ ይላል። ነገር ግን እኔ አሁን example ልበልና በብሉቱዝ እለዋለሁ። ብሉቱዝ ከመረጥኩ በኋላ ከዛኛው ስልኬ እንዲሸጋገር ከሆነ የምፈልግ Bluetooth ን on አድርጌ በዛን ስልክ በብሉቱዝ መላክ እችላለሁ። Contact ኡ save ያደረኩትም ማለት ነው። እዚህ ጋር select አደረጉትን። አይ ይሄንን ነገር እንትን ብለነዋል፣ ነገር ግን በሌላ አማራጭ ካላችሁ ደግሞ በ Xender መላክ ትችላላችሁ። ሙሉ ስልኩን select ያደረጋችሁትን እሱንን ስልክ ቁጥር በብሉቱዝ ትልካላችሁ። ለምን 1000 ይሁን 2000 ትልኩታላችሁ። ከዛኛው ስልክ በ Xender ማለት በብሉቱዝም ሆነ በ Xender ባደረጋችሁት እሱንን select አድርጋችሁ on ስታደርጉት የተቀበላችሁት ፋይል ሙሉ ስልኩ ወደዛ ይሄድላችኋል ማለት ነው። ነገር ግን እንደ አማራጭ ብዬ እኔ እዚህ ጋር የምመክራችሁ Gmail account ወይም Google account ካላችሁ ወደ Google account ኣችሁ ላይ save አድርጋችሁ ስልካችሁ ቢጠፋ ሲም ካርዳችሁ ቢሰበር Google account ኣችሁ ላይ save ያደረጋችሁ ስልክ ቁጥር እንድታገኙ ከሆነ ደግሞ ሁለተኛ እኔ የምመርጣችሁ የምመክራችሁ ወይ ይሄ ነው ማለት ነው። ስለዚህ እንደዛ ከሆነ እንዴት ታደርጋላችሁ መሰላችሁ? ይኸው SIM 2 ላይ አሁን የኔ 100 ምናምን ስልኮች አሉ። በስተግራ በኩል ካለው click አድርጌ setting ን click አደርጋለሁ። Setting ን click ካደረግኩ በኋላ sorry፣ ይኸው click አደርጋለሁ። Click ካደረግኩ በኋላ manage contact ይላል። Manage contact ካደረኩ በኋላ ምንድን አለ በዚህ ጋር merge contact፣ delete duplicate contact እንዲሁም import or export contact የሚለውን click አደርጋለሁ ማለት ነው። ከዚህ ጋር ነው ዋናው ሚናው ማለት ነው። ስለዚህ ምንድን ነው አለው እዚህ ጋር import ማለት ትችላላችሁ። Import ከስልካችሁ ወደ ሲም ካርድ፣ ወደ vCard እንዲሁም ኤክስፖርት ማድረግ ትችላላችሁ። እኔ አሁን የማደርገው ምንድን ነው ኤክስፖርት ነው የማደርገው ከሲም ካርዴ ወደ Google Drive ስለሆነ ኤክስፖርት የሚለውን click አደርጋለሁ ማለት ነው። ከሲም ያስመርጠኛል። ይኸው ሲም አለ። ከሁለቱም ሲም ከሆነ 48 አንዱ ሲም አለኝ። እሱንን done እለዋለሁ ማለት ነው። Select አድርጌ done ካልኩት በኋላ ኤክስፖርት የምታደርገው ወደ ምን ነው ይለኛል። ኤክስፖርት ካደረጋችሁ በኋላ ምን ትመርጡለታላችሁ? Google Drive ኣችሁን ትመርጡለታላችሁ ማለት ነው። የኔ እዚህ ጋር ከአሁን በፊት Drive ላይ ስላስቀመጥኩት ነው እዚህ ማላሳያችሁ ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ። የኔ አሁን Gmail ላይ ከ1500 በላይ save የሆኑ ስልኮች አሉ እዚህ ጋር ማለት ነው። በዛ መልኩ መጠቀም ትችላላችሁ። በጣም necessary setting ነው ማለት ነው። ሞክሩትና ያላችሁን ሀሳብ አስተያየት አስቀምጡልኝ comment ላይ፣ እንዲሁም ግር የሚላችሁ ነገር ላይ አስቀምጡልኝ። እኔ በመልስ እመለስላችኋለሁ ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበር። ሁሉም ሰው ሲማረርበት የነበረ setting ነው ማለት ነው። በጣም necessary ስለሆነ ለሁሉም share እንድታደርጉት ጋበዝኩ። ስለተከታተላችሁኝ ከልቤ አድርጌ አመሰግናለሁ። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ የነገ ሰው ይበለን እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ ጋበዝኩ። መልካም ጊዜ።